አልኢማኑ ሁወ አልሐያ ይላል። ህይወት ማለት ኢማን ነው። ኢማን ከሌለ ህይወት ህይወት አይሆንም። እምነት ከሌለ፣ በአላህ ማመን ከሌለ፣ ጀነት አለ ካላለ አንድ ሰው ህይወቱ የተበጠበጠ ይሆናል። ሲራብም ለምን ተራብኩ ብሎ ያለቅሳል። ሊአነሁ ላ ዩእሚን፣ ስለማያምን። እና አሽቅያ የሚባሉት ድሆች፣ እድለቢሶች፣ አማራሪዎች፣ ሐዘንተኞች፣ ትክክለኛ ምስኪኖች የኢማን ድልብ፣ የኢማን ሀብት ልባቸው ላይ የሌለ ሰዎች ናቸው። ነዓም፣ እነኚህ ሰዎች ሁል ጊዜ ይደነግጣሉ፣ ሁል ጊዜ ያዝናሉ፣ ሁል ጊዜ ይቆጣሉ። አላህ Subhanahu Wa Ta'ala እንደሚናገረው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ወመን አዕረደ ዐን ዚክሪ፣ ከኔ ትውስታ፣ እኔን ከማስታወስ፣ በእኔ ከማመን፣ እኔን ከመለመን፣ ለኔ እውቅና ከመስጠት፣ እኔ ዘንድ ያለውን ነገር ተስፋ የማያደርግ፣ በእኔ ምክር ያልተመከረ ያልተገሰጸ ኢማን የሌለው ሰው ፈኢነ ለሁ መዒሸተን ضንካ፣ በዱንያ ላይ ጠባብ የሆነ ኑሮ ይኖራል። ሀብታም ቢሆንም ድህነት ግንባሩ ላይ ይደረግለታል፣ ይጻፍለታል። ስለዚህ ይህ ሰው ሁሌ ድህነትን የሚያስብ ይሆናል። ድሃ ነኝ ይላል። ጤና ቢኖረውም ታምሜያለሁ ይላል። ነዓም፣ ይጠበባል፣ ደስታ የለውም። አላ ቢዚክሪላሂ ተጥመኢኑል ቁሉብ። እሱ ዘንድ ዚክር የለም፣ እሱ ዘንድ ጡማእኒና የለም። ቀለቅ ነው። ጡሉ አመል፣ ምኞቱ ረጅም ነው። ይህ ሰው ደስታ የለውም። ስለዚህ ነፍስን የሚያስደስታት ነገር አይኖርም። ነፍስን ነፃ የሚያወጣት ነገር አይኖርም። ንጹህ የሚያደርጋት ነገር አይኖርም። ከችግር የሚያወጣት፣ ተድላ ውስጥ የሚከታት ነገር አይኖርም። ሐሟን የሚያጠፋ፣ የነፍስን ሐዘን፣ ጭንቀት፣ ሀም ገም የሚያጠፋ ነገር የለም ምንም ነገር ኢማን ቢሆን እንጂ፣ በአላህ Subhanahu Wa Ta'ala ማመን። ስለዚህ አልኢማኑ ሁወ አልሐያት። ህይወት ጥፍጥና አይኖራትም። አስለን ህይወት አትጣፍጥም ኢላ ቢልኢማን። አንድ ቀሲዳ አለ፣ እንዲህ ይላል፦ ኢዘ الإيمان ضاع فلا حياة ولا دنيا لمن لم يشري دينا ومن رضي الحياة بغير دين فقد جعل الفناء لها قرينا. إذا الإيمان ضاع، ኢማን ከሌለ፣ ከቦታው ከተወገደ፣ በቦታው ካልተገኘ፣ ልብ ውስጥ ከሌለ፣ ከዚህ ከወጣ فلا حياة፣ ህይወት ህይወት አትሆንም። ولا دنيا لمن لم يشري دينا፣ ዲን ያልገዛ ሰው፣ ዲን የሌለው ሰው፣ ኢማን ልቡ ላይ ያላስቀመጠ ሰው ካለ ዱንያ እንኳ ዱንያ አትሆንለትም፣ አዛብ ትሆንበታለች። ومن رضي الحياة بغير دين፣ ያለ ዲን ያለ ኢማን በክህደት በንፍቅና ህይወቱን ህይወት ማድረግ የፈለገ ሰው ካለ ተሸውዷል። فقد جعل الفناء لها قرينا፣ ለህይወቱ ጥፋትን፣ ሐሙን፣ ገሙን፣ ሐዘንን፣ ጭንቀትን ወዳጁ አድርጓል ይህ ሰው። ነዓም። ስለዚህ በአላህ የካዱ ሰዎች ሰዓዳ ለማግኘት ለመደሰት አንድ መንገድ ነው ያላቸው ከሃዲዎች። ለምን? ስለማያምኑ ሁሌ አይደሰቱም። ሲጎልባቸው ያለቅሳሉ። እድላቸው ምንድነው? ራሳቸውን መስቀል፣ አለበለዚያ መሞት፣ እንዲህ ብቻ ይሆናል። ሙእሚን ግን ሙስሊም ግን ራሱን አይሰቅልም፣ ራሱን አይገልም። ቢጎልብኝ አላህ ይሰጠኛል ይላል። لأن الإيمان راسخ في قلبه፣ ኢማን ልብ ውስጥ ስለተተከለ እና ከዚህ ዓለም ጭንቀት፣ መከራ፣ ውጣ ውረድ፣ ጉድለት የሚገላግለው፣ እንደዚህ ባለችበት ዱንያ ውስጥ ደስታን የሚሰጠው هو الإيمان، الإيمان هو الحياة። እና ያለ ኢማን የሚኖር ኑሮ ምን አስቀያሚ ነው፣ ምን ጠባብ ነው። ነዓም፣ ሁልጊዜ ቅጣት ውስጥ፣ ሁልጊዜ ስቃይ ውስጥ፣ ሁልጊዜ ማማረር ውስጥ ይኖራል ሰውየው። ያ አኺ እንደ ኢማንህ ጥንካሬ እንደ ቁዋው ምን አለ? ህይወት አለ። ያን ጊዜ ሰዓዳ ይኖራል። ኢማን እዚህ ላይ ሲጠነክር ነዓም ቢራብ እንኳ ሰውየው ይደሰታል፣ ይስቃል። ብቻውን ቢሆን ያ አላህ አላህን ለመዘከር ደስ የሚል ቦታ አገኘው ይላል። ቢባረር እንኳ አልሐምዱሊላህ የማላቀውን ሀገር አላህ አሳየኝ ይላል። ስለዚህ ሁል ጊዜ የተረታ አይሆንም፣ ህይወቱ የጣፈጠ ይሆናል። ነዓም አላህ Subhanahu Wa Ta'ala ላመኑ ሰዎች من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል። من عمل صالحا መልካም ስራን የሰራ ሰው من ذكر أو أنثى ከወንድም ይሁን ከሴት መልካም ስራ የሰራ ግን وهو مؤمن ሙእሚን ሆኖ በአላህ አምኖ ኢማን ልቡ ላይ የጸና ሆኖ መልካም ስራን የሚሰራ ሰው ካለ فلنحيينه حياة طيبة አስቸጋሪ ውጣ ውረድ የበዛባት አገር ላይ እንኳ فلنحيينه حياة طيبة መልካም የሆነ ህይወትን እናኖረዋለን ይላል አላህ Subhanahu Wa Ta'ala። ወለነጅዚየነሁም አጅረሁም እዚህ ዱንያ ላይ ብቻ በሰላም መኖር ነው፣ በአማን መኖር ነው፣ መልካም የሆነ ህይወትን መኖር ብቻ ነው? ላ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይሰሩት ከነበረው ስራ በሚበልጥ መልኩ ከሚጠብቁት ደሞዝ በላይ እጥፍ ድርብ አድርገን አብዝተን አወፍረን አፋፍተን እንከፍላቸዋለን፣ ይደሰታሉ። ስለዚህ ልብ የሚረጋው የሚረጋጋው ችግር የሆነን ነገር እንደ ደስታ ሊያይ የሚችለው አንድ ሰው ምን ሲሆን ነው? ኢማን ልቡ ላይ ሲኖር ነው። ስለዚህ ከዚህ ምን ይደመደማል? አልኢማኑ ሁወ አልሐያት። ሐያት ማለት ህይወት ማለት ኢማን ነው።